ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። እንዲሁም የቻናል ቤተሰብ ሆናችሁ የምታበረታቱኝ ደግሞ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በዛሬው ርዕሴ ላይ የቁርንፉድን ቅባት በቤታችን በቀላል መንገድ የምናዘጋጅበትን መንገድ በስፋት የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቁርንፉድ በበርካታ ጠቃሚ ንጥረ ነገሮች የተሞላ ነው። ከጥቅሞቹም ውስጥ የደም ግፊትን ለመቆጣጠር እንዲሁም ደግሞ ለመቀነስ፣ እንዲሁም ኢንፌክሽኖችን ለመከላከል፣ ለልብ ጤና፣ እንዲሁም ለስኳር በሽታ ለመቀነስ፣ ለጸጉር እድገት፣ ለተለያዩ የጤና ችግሮች እጅግ በጣም ጠቃሚ እናም ድንቅ የሆነ ቅመም ነው። ታዲያ በቅርብ ጊዜ ቁርንፉድ እጅግ በጣም ተጠቃሚ እየበዛ እንዲሁም ደግሞ የሚፈውሳቸው በሽታዎች ዘርፈ ብዙ በመሆናቸው የቁርንፉድ ጠቀሜታ እጅግ በጣም የላቀ ሆኗል። ቁርንፉድ በአብዛኛው ከሚሰጠን ጥቅሞችም ውስጥ አንዱ የጸጉርን ጤንነት መጠበቅ እንዲሁም ደግሞ ጸጉርን በፍጥነት ለማሳደግ ይረዳል። ታዲያ ከቁርንፉድ ጥቅሞችም ውስጥ በዋነኝነት የምናየው ዛሬ ለጸጉር እድገት የሚሰጠን ድንቅ ጥቅምና የቁርንፉድን ቅባት ደግሞ የበለጠ በቤታችን አዘጋጅተን ብንጠቀም የምናገኛቸውን ጥቅሞች እነግራችኋለሁ። ቁርንፉድ ለጸጉር እድገት ጠቃሚ ፕሮቲኖችን እንዲሁም ንጥረ ነገሮችን ይሰጠናል። በቁርንፉድ ውስጥ antibacteria እንዲሁም antioxidant ን፣ ቫይታሚን ኤ፣ ቫይታሚን ኢ እንዲሁም ቫይታሚን ሲ፣ ቫይታሚን ኬ፣ iron ን፣ ማግኒዥየምን እንዲሁም ፎስፈረስ፣ ዚንክ፣ copper የመሳሰሉትን እጅግ በጣም ጠንካራና አስፈላጊ ንጥረ ነገሮችን እናገኛለን። እነዚህ ጠቃሚ ንጥረ ነገሮች ለጸጉር ጥንካሬና እድገት አስፈላጊ ማዕድናቶች ናቸው። ታዲያ እነዚህን ጠንካራ ንጥረ ነገሮች በቁርንፉድ ውስጥ የምናገኛቸው ሲሆን የቁርንፉድን ውሃን መጠቀም እንዲሁም የቁርንፉድ ቅባትን ለጸጉር መጠቀም ጸጉርን በፍጥነት ለማሳደግ ይረዳናል። ታዲያ ቁርንፉድ በጸጉር ስሮች ቶሎ ዘልቆ በመግባት የጸጉር ስሮች ጥንካሬን ለመጨመር፣ የጸጉር እድገትን ለማፋጠን፣ በጸጉር ውስጥ የሚገኙ ባክቴሪያዎች ለማስወገድ እንዲሁም የጸጉር ቀዳዳዎችን በመክፈት ጸጉራችንን ከአደጋ ይከላከላል። በተለይም የቁርንፉድ ቅባትን በራሳችን በቤታችን ውስጥ አሁን በምነግራችሁ መንገድ አዘጋጅታችሁ እንዲሁም ደግሞ የቁርንፉድን ውሃ ጸጉራችሁን ስትታጠቡ አዘጋጅታችሁ ብትቀቡ ቁርንፉድ ለጸጉራችሁ እጅግ በጣም ድንቅ ጥቅሞችን የሚሰጣችሁ ነው። ታዲያ ቁርንፉድ ለጸጉራችን ከሚሰጠን ጥቅሞች የጸጉራችን ስሮች ለማጠናከር፣ በጸጉራችን ውስጥ የሚገኙ አላስፈላጊ ፈንገሶችን እንዲሁም ደግሞ ባክቴሪያዎችን ለማስወገድ፣ ይህም የሆነው ቁርንፉድ በ anti bacteria እና በ antioxidant የተሞላ በመሆኑ ነው። እንዲሁም ደግሞ የጸጉርን እድገት ለማፋጠን፣ የጸጉርን የተሰባበሩ ስሮች ለማንሳት፣ የተጎዳ ጸጉርን ለመጠገን ቁርንፉድ ጠንካራና ጠቃሚ ንጥረ ነገሮችን በውስጡ ይዟል። ይህንንም እንግዲህ ለጸጉራችን ድንቅ ጥቅም የምናገኘው የቁርንፉድን ውሃ መጠቀም እንዲሁም የቁርንፉድ ቅባትን ደግሞ ገዝተን በመጠቀም እንዲሁም በቤታችን ውስጥ ደግሞ አሁን በምነግራችሁ መንገድ አዘጋጅታችሁ ከተጠቀማችሁ ጸጉራችሁን በአጭር ጊዜ ማሳደግ ትችላላችሁ። ታዲያ የቁርንፉድ ቅባትን በቤት ውስጥ በቀላል መንገድ ለማዘጋጀት የሚያስፈልገን የመጀመሪያው ደረቅ ቁርንፉድ ነው። ደረቅ ቁርንፉድን ካዘጋጃችሁ በኋላ በደንብ አድርጋችሁ መፍጨት ብቻ ነው ከእናንተ የሚጠበቀው። ያንን የቁርንፉድ ዱቄት ካዘጋጃችሁ በኋላ የሚያስፈልጋችሁን ያህል መጠቀም ትችላላችሁ፣ ከዱቄቱ ላይ ቀንሳችሁ። ታዲያ ይህንን የቁርንፉድ ዱቄት የምንጨምርበት ለጸጉራችን ከዚህ በፊት ተጠቅመነው የሚስማማንን ቅባት የትኛውንም ቅባት መጠቀም እንችላለን። ነገር ግን olive oil እና coconut oil ን ብትጠቀሙ ደግሞ የበለጠ ጥቅሙን ያጎለዋል። ታዲያ ቁርንፉድ ዱቄት ውስጥ olive oil ን እንዲሁም ደግሞ coconut oil ን በትንሹ ጨምራችሁ በደንብ እሳት ላይ ማንተክተክ እንዲሁም መጣድ። ታዲያ ይህንን ስትጥዱት የእሳቱን ኃይል ብዙም አታበዙትም፣ ቀነስ አድርጋችሁ ለረጅም ሰዓት እንዲቆይ እንዲሁም ደግሞ እንዲፈላ ማድረግ ነው። ታዲያ ይህንን ቅባት በደንብ እንዲፈላ ካረጋችሁ በኋላ ከእሳት ላይ ማውጣት ነው። ቢያንስ ለ30 ደቂቃ ማፍላት ይመከራል። ይህንን ቅባት ከእሳት ላይ ካወጣችሁት በኋላ በሚገባ ከቀዘቀዘ በኋላ በማጥለያ ማጥለል። ያጠለላችሁትንም ቅባት በሚመቻችሁ የጸጉር ቅባት መያዣ ውስጥ በመክተት የጸጉሮቻችሁን ስሮች ብቻ በሳምንት አንድ ጊዜ መቀባት እንዲሁም ደግሞ በምትቀቡ ሰዓት ደግሞ ለ5 ደቂቃ ማሳጅ ማድረግ እጅግ በጣም ከምላችሁ በላይ በአጭር ጊዜ ውስጥ ጸጉራችሁን የተሰባበረ ከሆነ ለማንሳት እንዲሁም ደግሞ የጸጉር ቀዳዳዎችን ለመክፈት፣ እሳት በቀለም የተጎዳ ጸጉርን ለመጠገን በአጭር ጊዜ ውስጥ ጸጉራችሁን እድገቱን ለመጨመር የሚረዳ ድንቅ ቅባት ነው ማለት ነው።
ታዲያ ቅርንፉድ በጠቃሚና በጠንካራ ንጥረ ነገሮች የተሞላ በመሆኑ ለጸጉር መጠቀም የጸጉርን ጤንነት ይጠብቃል፣ እንዲሁም የጸጉር መሰባበርን ይከላከላል። በአጠቃላይ ጸጉራችሁን ጤናማ በማድረግ የሚያምርና ውብ ጸጉር ይሰጣችኋል። ታዲያ በቀላል መንገድ ይህንን የቅርንፉድ ቅባት በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። እንዲሁም ደግሞ በቤት ማዘጋጀት ካልቻላችሁ ቅባቱን ከሱቅ በመግዛት መጠቀም ትችላላችሁ ማለት ነው። የበለጠ ግን አሁን በነገርኳችሁ መንገድ ብታዘጋጁት ለጸጉራችሁ እጅግ በጣም ፈጣን እድገት ይመከራል። ታዲያ ይህ ቪዲዮ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። ቸር ቆዩልኝ። እወዳችኋለሁ።